ሀይሚዬ በኢንስታግራም አካውንቷ text አርጋልኝ ነበር።
እውነት ታፈቅረኛለህ እንዴ? ምን ማለት ነው? እኔ
ያልጠረጠረ ተመነጠረ ነውና ነገሩ። እኔ ከቡራ አፍቃሪም ከሀይሚ አፍቃሪም የምጠረጥራቸው አንድ ሰንደል እግርና አንድ እንሽላሊት አሉ። ከቡራ አፍቃሪ አንድ እንሽላሊት አለች። እሷም ደግሞ በቀደም እንግዲህ ከሀገር የወጣች ለመምሰል አውሮፕላን ላይ ሆና ቪዲዮ ቀርጻ post አይቻታለሁ። እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም በሌለበት ሰላም ብለን እንመጣለን። ሰላም የነገር መጀመሪያ ስለሆነ ሀይሚዬና ቡራዬ ሰላም በሌለበት ሁኔታ እኔ ሰላም አለ ብዬ አላስብም። እኔ በበኩሌ ሰላም የለኝም። በቃ ቅዥብር ብር አድርጎኛል። እውነት ቅዥብርብር በቃ የማረገው የሚይዘው የምጨብጠውን ሁሉ አላውቅም። ሌሎቻችሁም በእርግጠኝነት ብዙ ልጆች ያላችሁ እውነት comment ላይ ብዙ ልጆች የምጽፉልኝ እንደው እራት አልበላሁም፣ እውነት ምግብ አልበላሁም ጨንቆኛል እውነት ያለችኝ ልጅ አለች። የኔ እናት አሳዘነችኝ፣ የኔ ቆንጆ እውነት ዛሬ ምናልባት ይህን ቪዲዮ ካየሽው ማለት ነው የኔ ውድ ሙስሊም ከሆንሽ ዱዓ አድርጊላት፣ ኦርቶዶክስ ከሆንሽ ደግሞ ጸልይላት የኔ ውድ እንጂ የአንቺ ምግብ አለመብላት የአንቺ መጎዳት ሀይሚና ቡራን ሊያስታርቅ አይችልም። ስለዚህ እባካችሁ ራሳችሁን አትጉዱ፣ አንዳንዶቻችሁ ማለት ነው እና ከልክ ያለፈ ራሳችሁን አትጉዱ። በእርግጥ አዎ እንወዳችኋለን፣ እናከብራችኋለን፣ ይናፍቁናል። በፍቅር ነው የምንወዳቸው። አብረው እንዲሆኑ ብዙ መስዋዕት ብዙ ነገር ለፍተናል። እንደዛ ባለበት ሰዓት ደግሞ እንደዛ አይነት ከባድ ችግር ሲፈጠር ያስደነግጣል። እውነት ነው፣ አልፈርድባችሁም። ግን ደግሞ መፍትሄ አያመጣም። የእናንተ መጎዳት መፍትሄ አያመጣም። ልጠቅሟቸው አትችሉም። በዚህ እናንተ የምትጠቅሟቸው ጸሎት ካደረጋችሁ ነው እንጂ ስለ እነሱ የማጣላት የማለያየት ስራ ሲሰሩ እየሄዳችሁ እዛም ትክክል እዛም ትክክል ሳይሆን እውነታውን እየሄዳችሁ እንደዚህ አይነት ስራ እንዳይሰሩ መቃወም፣ በየ comment ስር አፋፋቸውን ማለት ድጋሚ እንደዚህ አይነት ነገር እንዳያረጉ ማለት ነው። ለምን ሀይሚና ቡራ የበለጠ መራራቅ እንዳይመጣ ነው ይህንን እምላችሁና ወደ ዋናው ጉዳይ ወደ መጣሁበት ስገባላችሁ ይሄ ማን ነው ስሙ? እኔ ስሙ አይያዝልኝ የሆነ ደንቃራ የሆነ ስም ነው ስሙ ራሱ ከነ ስሙ ማለት ውሸታም ውሸታም ነክሼ። በመጀመሪያ የሀይሚ የኢንስትግራም አካውንቷ profile ኡ ይሄ አይደለም፣ የሆነ ልዩነት አለው። ዝም ብለህ የውሸት ነገር አታስተላልፍ። እኔ በየሚዲያው እየገባ ሲቀባጠር እስከ ዛሬ የሚለውን ስሙት እንግዲህ እስከ ዛሬ ሲል የነበረው ሀይሚ የኔ ባትሆን እንኳን በተስፋ እኖራለሁ፣ እወዳታለሁ፣ በቃ በተስፋ ብቻ መኖር እችላለሁ፣ የሌላም ብትሆን ችግር የለብኝም በቃ ምናምን እያለ ዝም ብዬ እንደዚሁ እየወዳት ስወዳት እኖራለሁ እያለ ይቀባጥር ነበረ። ይሄን ሰሞን ደግሞ ትላንትና ሀይሚና ቡራ እንደዚህ በተፈጠረበት ሰዓት ያሰራውን ቲሸርት መቅደድ፣ text ልካልኝ እያለች እያለ ሌላ fake account ከፍቶ የእሷን ሲጀመር ማለት ነው እኛ የእሷን ጽሁፏን ራሱ እናውቀዋለን። እንኳን አዲስ ሲጀመር ሀይሚ በዚህ ሰዓት ለአንተ ስራ ፈታ ነው text የምትጽፈው። አንተ ጉዳዩ ላይ እጅህ ከሌለበት በስተቀር እዛ አብረሃት ካሉ አስገድድሃት በቃ አፈቅረዋለሁ በይ አሁን ማለት ነው። ምን ማለት እንዳለብን ታውቃላችሁ ቤተሰቦቼ? ሀይሚ የእውነት ካፈቀረች ያፈቀረችውን ሰው ይዛ ትምጣ። በቃ ያፈቀርሽው ማንን ነው? ይዛ ትምጣ። ያፈቀረችውን ሰው ማየት እንፈልጋለን እውነት ከሆነ እስኪ እንየው እንየው እስኪ ሀይሚዬ የእውነት ከሆነ እኔ ልጁን ሳየው አምናለሁ። የሆነ ችግር ግን አፍቅረው ነውም አልልምም ደግሞ እንደማታፈቅር አውቃለሁ። ግን አስገድደዋት ሊሆን ስለሚችል ሰውየውን ታምጣው። በቃ ማን ነው? እኔ ይሄን ሽላሊት እጠረጥረዋለሁ። እውነቴን ነው የምላችሁ። እኔ ምንም በአንተ ላይ እንትን የለኝም። የሆነማ እንትና እጅህማ አለበት። ዝም ብሎ አላቅበዘበዘህም፣ ዝም ብሎ አላስለፈለፈህም። እንዴ ዛሬና ትናንት ደግሞ የሌለ ነው የለፈለፈው። የሌለ ቲሸርቱን ቀደደው፣ የእሷን ያሰራላትን ቲሸርት ቀደደ። ፎቶዋን በየመንገድ ላይ በየስልክ እንጨት ላይ ሲለጥፍ እንዳልነበር ማለት ነው። አስቡት።
በየስልክ እንጨት ላይ ነው ፎቶዋን ሲለጥፍ የነበረው፣ ያዙ ልቀቁኝ ሲል የነበረው፣ ስሟን ሁሉ ተነቅሶታል። ተንኮል ለመሸረፍ እኔ የሆነ ተንኮል ለመጠንሰስ ሰው ምን ያመጣል? እውነት physical አይታችሁ ወይ ደግሞ የሆነ ነገር አይታችሁ ምንም አያመጣም አትበሉ። የሰው ልጅ በዚህ ሰዓት ማለት ነው ከእንስሳ የባሰ ሆኗል። በቃ ለሰው ልጅ ተንኮል ብቻ የሚጠነስስ ሆኗል። ስለዚህ ምን ያመጣል? መጠርጠር ጥሩ ነው። እኔ ይሄን ልጅ ማለት ነው በተለይ ይህን ሰሞን ሲለፈልፍ ዝም ብሎ ሲቀባጥር አላማረኝም ሁኔታው። አዲስ አበባ ሊሄድ ነው ሲል እንደነበረም፣ እዛ ሄዶ እንደተደበደበም፣ ቡራ አስደበደበኝ እንዳለም ሰምታችኋል። መረጃ መያዝ አይከፋምና እስኪ ቆመ በላችሁ አስቡ። ምናልባት ሊሆን ይችላል አይታወቅም። የሰው ምን ያመጣል አይባልም። ሰውን ለማጥቃት በአሁኑ ሰዓት በጣም ቀላል ነው። እውነቴን ነው የምላችሁ እና በጣም ለፍልፏል ይሄ ልጅ። እኔ ልቤ እየጠረጠረው ነው። ምንም እጅህ ከሌለበት አትቅበዝበዝ፣ አርፈህ ተቀመጥ፣ አርፈህ ተቀመጥ። እንደው የሀይሚ ኃላፊነት አለበት ቡራ፣ የቤተሰብ አደራ አለበት። ይሄን ሰውዬ ታምጣው፣ ያፈቀረችውን ሰውዬ ግልጽ ታድርግ ሀይሚ። ከዛ በኋላ ቡራ እንደማይለቀው እርግጠኛ ነኝ እኔ። አደራ አለበት፣ ኃላፊነት አለበት። ዝም አይለውም። አይገርማችሁም? ይገባለታል። ብቻ ይምጣ ሰውየው ማለት ነው። ይምጣ እስኪ አፍቃሪ ነኝ አፍቅሬዋለሁ ያለችውን ልጅ ታምጣለን እውነቷን ከሆነ። እኔ እንጃ ሀይሚዬ የሆነ ትልቅ ችግር ውስጥ እንዳለች ይሰማኛል። ይችኛዋንም ደግሞ እኔ ነግሬያችኋለሁ ከአሁን በፊት ከሀገር ወጣች ተባለ። ግን ከሀገር እንዳልወጣች መረጃ ሲወጣ ነበር ከተማ እንደቀየረች። ትላንትና ከትላንት 3 ቀን ምናምን ሆኗታል። 3 ቀን 4 ቀን ሆኗታል። ልክ ከሀገር የወጣች አስመስላ post አድርጋለች። ለምን እንዴት እንደዛ ከሀገር ወጥታለች እንድትባል ለምንድን ነው የምትፈልገው? እኔ ግን እነዚህን ሁለት ልጆች እንደው አትታዘቡኝና ምናቸውም አላማረኝ፣ ውስጤም ጥርጣሬ አድሮብኛል። ስሟን አልጠራላችሁም፣ በእርግጠኝነት ታቋታላችሁ ታቋታላችሁ። እና ውዶቼ እወዳችኋለሁ፣ ደህና ሁኑልኝ። ነግሬያችኋለሁ። በጣም አንዳንድ ሰዎች ከልክ ያለፈ ጭንቀት የምትጨነቁ ስህተት ነው ይሄ። እነሱ ችግር ይመጣል ይሄዳል፣ ያልፋል፣ ቀንም ያልፋል እና ከልክ ያለፈ ጭንቀት ደግሞ አትጨነቁ፣ ለእነሱም ጥሩ ስላልሆነ ማለት ነው። ግን ጸልዩላቸው እስኪ ከወደዳችኋቸው ጸልዩላቸው፣ መልካም ቀን ይምጣ ብላችሁ በቃ ይሄ ነው ለእነሱ የሚጠቅማቸው። ጸሎት ነው የሚያስፈልጋቸው በዚህ ሰዓት ጩኸት አይደለም። እና እኔ እነዚህን ሁለት ልጆች ምናቸውም አላማረኝም። ምናቸውም ምናቸውም